ትክክል ናት። ቤተሰቦቼ፣ ዳኒ ከሩታ ፍቅር አለበት፣ ያላለቀ ፍቅር አለው። ዛሬ ለሩታና ለአብርሽ ትዳር መበተን ዋና እንደ መንስኤ ዳኒና ሜሪ ናቸው። ሲቀጥል ደግሞ ዳኒ ሜሪን ያፈቅራታል አሁንም ማለት ነው። ያኔም አይታችኋል፣ ብዙ ጥረት አድርጎ አልቻል ሲለው ነው የተው። ዛሬ ግን ተሳካለትና በዚህም በዚህም ሜሪም አገዘችው፣ ገባችለት። በዚህም በዚህም ብሎ ዛሬ ትዳራቸው ላለበት ነገር መድረሱ ዳኒ ሩታን ያፈቅራታል፣ ያላለቀ ፍቅር አለበት። ልጅቷ ደግሞ አልመሰላትም። ሩታ አይኗን አልገለጠችም አሁንም ቢሆን ማለት ነው። ዛሬ ግን ከተጠያቂነት ራሳቸውን ለማዳን ይሞክራሉ። በተለይ ሜሪ ከተጠያቂነት ራሷን ለማውጣት ትፈልጋለች። ባለፈ በቪዲዮ አብርሽንም ይቅርታ ዛሬ ራሱ አንቺ ስለሆንሽ እንጂ አብርሽ ቢሆን ዝቅ ብዬ እግሩ ላይ ወድቄ አስረዳው ነበር ያለውን ነገር አለች ሜሪ። እውነቴን ነው የምልሽ፣ አብርሽ አይደለም እግሩ ስር የምትወርቂበት ጊዜ ሰጥቶሽ አጠገብሽ ሊቆም ተይና ዓይንሽን ማየት አይፈልግም። ምክንያቱም ትልቁ ለዚህ ትዳር መበጥበጥ የአንቺም እጅ አለበት። ዛሬ እጅሽን ለማውጣት እጄን አውጥቻለሁ ትዳራችሁን ከበተንሽ ወዲህ ልጅቷን በዚህ ልክ ካደረስሽ በኋላ የትኛውን ያስተካከልሽው ነገር አለና ነው እጅሽ የምታወጪው? ሲቀጥል ደግሞ አብርሽ አንቺን አይንሽን ራሱ ማየት አይፈልግም። አይደለም አግኝተሽው እግሩ ስር ወርቀሽ ይቅርታ ልጠይቅ ቀርቶ ማለት ነው። ዛሬ ጥግሽን ትይዣለሽ አይደል? በግቢሽ አብርሽን እንደ ውሻ እያረግሽ ወንድ ሳይመስልሽ በጥፊ ሁሉ እየመታሹ እንደ ሴት ሙልጭ እያደረግሽው በምትወደው ሚስት አጠገብ እንደዛ አድርገሽ ምስቅልቅላቸውን ካወጣሽ በኋላ ዛሬ እጄን አውጥቻለሁ የለሁበትም እያልሽ ጥግሽን ትይዣለሽ። ከተጠያቂነት አድንሽም ይሄ ማለት ነው። ስለዛ ዛሬ ጽጌ የተናገረችው ነገር ትክክል ናት። የኔ ቀበጥ ጽጌ ማለት ነው። የኔ ጀግና ዛሬ ልክ ልካቸውን የነገረችው። በነገራችን ላይ ለአብርሽና ለሩታ ትዳር መበተን እኔ እንደማስበው ከሆነ የጽጌም እጅ አለበት ብዬ እንደመሰላችሁ እሷም ቡታጀራ መሄዷ ልክ አልነበረም። ሩታ በእንደዚህ አይነት ሁኔታ ውስጥ ሆና እሷም ቡታጀራ መሄዷ አግባብ አልነበረም። በቃ የሶስቱም እጅ አለበት። በቃ የእነዚህ ልጆች ትዳር እንዲበተን የሶስቱም እጅ፣ በተለይ ደግሞ ሜሪ ያጋጋለችው ልጅ ከቤቷ ድረስ ወጥታ ዛሬ ሩታ እንባ እንደዛ አይኗ እስከሚያለቅስ እንድታለቅስ ያደረገቻት በተለይ ሜሪ ናት። በዚህ እድሜዋ እሷ እነሱ ማስታረቅ አንድ ማድረግ ሲገባት ማለት ነው። ልክ ዛሬ ደግሞ ከተጠያቂነት ለመዳን አብርሽ ቢሆን እግሩ ላይ ወድቄ ይቅርታ ጠይቄ ያለውን ነገር አስረዳዋለሁ ትላለች። አብርሽን መቼም አታገኙም፣ ያምርሻል፣ አይገርምሽም? ያኔ ቢረሳ ቢረሳ ያኔ ግቢሽ ውስጥ እየጠፈጠፍሽ እንደው ደቂቃ እንኳን ልታስወሪው እኮ ጊዜ አልሰጥም ያልሽው ይረሳል እንዴ? ዛሬ ምን ተገኝቶ ነው እጅሽን ያወጣሽው? ዛሬ ምን አግኝተሽ ነው አብርሽን ይቅርታ ለመጠየቅ የፈለግሽው? በ audience ኡ ቦታ ስላላገኘሽ ብቻ ነው አደለ? በተመልካች ቦታ ስላላገኘሽ፣ ተመልካቾች ዝቅ ቁጭ ስላረጉሽ ነው። ሌላ ምንም አይደለም። እና የሁሉ ትዳራቸው መበጥበጥ የዳኒና የአንቺ እጅ ነው። ዳኒ ደግሞ ሩታን ስለሚያፈቅራት ከአብርሽ መለየት ስለሚፈልግ ነው። ትክክል ነው ጽጌ ያለችው ይሄ ነው። ሌላ ምክንያት የላቸውም። በቃ ዛሬ ራሳቸውን ከተጠያቂነት ለማዳን ይፈልጋሉ፣ የልጆቹን ትዳር ከበተኑ በኋላ ማለት ነው። ግን መቼም ቢሆን ከተጠያቂነት አድኑም። ስለዛ ሩታም ደግሞ ዓይንሽን ግለጭና ወደ ቤት ተመለሺ። አብርሽም ሲናገር ሰምቼዋለሁ። እሷ ወደ ቤት እስካልተመለሰች ድረስ እኔ አሁን እያደረግኩ ያለሁትን ነገር አላቆምም አለ። አብርሽም ደግሞ ሌላ ወገንም እየጎዳክ ነው፣ ሌላ ወገን እየጎዳክ ነው። እሷ ወደ ቤት ከተመለሰች ያቺንስ እሺ እሆናለሁ ብላ የተጠጋትስ እሺ ልቧን ከፍታ የቀረበችስ ልጅ አትጎዳም ወይ ነው ችግሩ እኮ ይሄ ነው። የእልህ ፍቅር እንግዲህ ሌላ ሰውንም ይጎዳል። እንደዛ ሲል የሰማሁት ሩታ ወደ ቤት እስከምትመለስ ድረስ የማረገውን ነገር አልተውም አለ። ሩታ ወደ ቤት ስትገባ እስካጠገብ ያለችው ልጅ አትጎዳም? ለምን በትዕግስት አልጠበካትም? ስለዛ የእልህ ትዳር የእልህ ፍቅር መጨረሻው ገደል ነው የሚገባውና ብቻ ከባድ ነው።